ጫት በመቃም፣ ሲጋራ በማጨስ፣ መጠጥ በመጠጣት ወይም ደግሞ የተለያዩ ነገሮች ውስጥ ሱስ በመግባት የሚጎዳ እግዚአብሔር የለም። ውሸት ነው። አንተ ጫት በመቃምህ፣ ሲጋራ በማጨስህ፣ መጠጥ በመጠጣትህና የተለያዩ የራስህን ሰውነት ሊጎዱ የሚችሉ ነገሮችን በማድረግህ ምክንያት የምትጎዳው የመጀመሪያው አንተ ነህ። አንተ ጫት ስትቅም ትጎዳለህ፣ ሲጋራ ስታጨስ ትጎዳለህ፣ መጠጥ ስትጠጣ ትጎዳለህ። የመጀመሪያው በእነዚህ ነገሮች ልትጎዳ የምትችለው አንተ ነህ ወይም አንቺ ነሽ እንጂ የእግዚአብሔርን ስራ በመስቀል ላይ የተደረገልንን ትልቁን ነገር ገደል ለማስገባት ሰይጣን የሚያመጣውን እያንዳንዱን ሀሳብ በሙሉ እየተቀበላችሁ ከእግዚአብሔር ቤት የምትርቁ ሰዎች ምናችሁን ነው የሚያማችሁ? ሲጋራ ስታጨስ፣ ጫት ስትቅም፣ መጠጥ ስትጠጣ እንደዛ እንድትሆን ያደረጉህን ነገሮች በማስታወስ ከነሱ ህመሞች በመዳን ራስን ማከም ሲገባ ነገርየውን ከእግዚአብሔር ጋር አገናኝተህ ወይም አገናኝተሽ ከቤተ ክርስቲያን መቅረት ትክክል አይደለም። በፍጹም ትክክል አይደለም። ነገር ግን ሊሆን የሚችለው ነገር ለምሳሌ survive ማድረግ መቻል አለባችሁ፣ መዳን አለባችሁ። ሳምባችሁ ይጎዳል፣ ጨጓራችሁ ይጎዳል፣ ጉበታችሁ ይጎዳል። እነኚህ ጉዳቶች ደግሞ አካላዊ ናቸው፣ እናንተን ነው የሚጎዱት። ምናልባት ቤተ ክርስቲያን ይሄንን ነገር እንደ ኃጢአት እንድታስቡ ያደረገችው እናንተን ከዛ ነገር ለመጠበቅ ፈልጋ እንደሚሆን ይሰማኛል። So ጫት ላለመቃም ምክንያታችሁ መሆን ያለበት እግዚአብሔር ስለሚጠላው ሳይሆን እናንተ ስለምትጎዱ ነው። የመጀመሪያው። ሁለተኛው ከሁሉ በላይ በዚህ ማህበረሰብ ተቀባይነታችሁን ታጣላችሁ። የፈለገ ጥሩ ነገር፣ ደህና ነገር፣ ትልቅ ነገር ቢኖራችሁ እንኳን ይሄን እያደረጋችሁ እንደሆነ የሚያውቅ ሰው ሀሳባችሁን ሊቀበል አይችልም። ስለዚህ ተቀባይነት ታጣላችሁ። ሰይጣን ደግሞ በግራም ሆነ በቀኝ እናንተ ተቀባይነት እንዳታገኙ ማድረግ ነው ስራው። ራሳችሁንም እንዳትቀበሉ፣ እግዚአብሔርም እንደማይቀበላችሁ፣ ማህበረሰቡም እንደማይቀበላችሁ፣ እናንተ ጥቅም የሌላችሁ መሆናችሁን ማሳመን ነው። ለእሱ ደግሞ ተሳክቶለታል። So እግዚአብሔር በሰራው ነገር በሙሉ ደስተኛ ነው። Specially በመስቀል ላይ በአዳም ምክንያት የገባው ኃጢአት በሁለተኛው አዳም ምክንያት ተወግዷል። ጫት በመቃምና ሲጋራ በማጨስ ግን የምትጎዱት ራሳችሁ ነው። መልካም ቀን ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ።